ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ከባለፈው በአውዲዮ ከለቀኩላችሁኝ ትምህርት ጋር ተመሳሳይ ትምህርት ነው ይሄም። ምክንያቱም አንድ በአውዲዮ አንድ ደግሞ በቪዲዮ ለቅላችኋለሁ። ምክንያቱም በአውዲዮ የሚለቀው ምናልባት ጥያቄ ካላችሁ እዚህ ጋር በቪዲዮ ደግሞ ጥያቄያችሁን ሊመልስላችሁ ስለሚችል ይሄኛው ቪዲዮ የዛኛውን አውዲዮ ተመሳሳይ ትምህርት ስለሆኑ አውዲዮ ላይ ያያችሁትን እዚህ ጋር ደግሞ መጣችሁ በቪዲዮ አንዳንድ ያልገቧቻችሁን ነገሮች እዚህ ጋር እንድታዩ ሰፋ አድርጌ ነገር ግን አጠር ባለመልኩ ነው ይዤላችሁ የቀረቡት። ዛሬ እንግዲህ ከነዚህ ፊደሎችን ደግሞ ከዚህ ጋር ማስረዳችሁ እነዚህ ፊደሎች ናቸው። እነዚህ ደግሞ ስሞች ናቸው። ስሞችን የምወስድበት ትልቁ ምክንያት እዚህ ቻናል ላይ ብዙ ጊዜ በስሞች ነው ማስረዳ። ምክንያቱም ስሞችን የምወስድበት ትልቁ ምክንያት ምን መሰላችሁ? አንድ አማርኛ ተናጋሪ ወይም አማርኛ ቋንቋ የሚችል ሰው አብዛኞች እንደምታውቁት አብዛኞች ተማሪዎች አማርኛ የምትችሉ ናችሁ፣ መናገር ትችላላችሁ፣ ማዳመጥ ትችላላችሁ። ነገር ግን መጻፍና ማንበብ ለማትችሉ ነው። ስለዚህ ይሄ ሀብል ሀ ሀብል ይላል ይሄ ለምሳሌ፣ ምክንያቱም እቺ ፊደል እና እቺ ፊደል ተመሳሳይ ናቸው። እነዚህ ፊደሎች የእነዚህ ስሞች የመነሻ ቃል ስለሆኑ ነው። እያንዳንዱ መነሻችን የስሞች መነሻችን እነዚህ ፊደሎች ናቸው። ምንድነው ጥቅሙ ያላችሁ እንደሆነ ይሄንን ስም ለመጥራት የመነሻ ፊደሉ ሀን ለምሳሌ እዚህ ጋር ድጋሚ ሀብል እለዋለሁ። ሀ ፊደል ለጭንቅላቴ አዲስ ነው። ከዛሬ ጀምሮ ከዛሬ በፊት ሰምተነው አናውቅም። ሀብልን ግን ሰምተነው እናውቃለን። So ስለዚህ ሀን ብንረሳ ሀብልን አንረሳም። ገብቷችኋል? አእምሯችን ቶሎ የመያዝ አቅም የቱን ነው? ይሄን ከዚህ በፊት የሚያውቀውን ነው። ከዚህ በፊት የሚያውቀውን ቶሎ የመያዝ አቅም አለው። ከዚህ በፊት የማያውቀውን መደጋገም ይፈልጋል። ስለዚህ ይሄንን ብትረሱ ይሄን ትረሳላችሁ። እነኚህ ስሞች ይህን ፊደል እንዲያስታውሷችሁ ነው ትልቁ ሚስጥር። ስለዚህ እናንተ ይህ ቻናል እንዲያድግልን like፣ comment፣ subscribe፣ share በማድረግ ቻናላችን አብረን በጋራ እናሳድግ። የእናንተ እርዳታ ያስፈልገኛል። አሁን ወደ ትምህርታችን እንግባ። ሀ ሀብል፣ ሀ ሀብል፣ ለ ለምለም፣ ለ ለምለም፣ ሀ ሀብሀብ፣ ሀ ሀብሀብ፣ መ መሰላል፣ መ መሰላል፣ ሰ ሰዓት፣ ሰ ሰዓት፣ ረ ረዳት፣ ረ ረዳት፣ ሰ ሰው፣ ሰ ሰው፣ ሸ ሸረሪት፣ ሸ ሸረሪት፣ ቀ ቀለበት፣ ቀ ቀለበት፣ በ በሬ፣ በ በሬ፣ ቨ ቨርኖስ፣ ቨ ቨርኖስ፣ ተ ተልባ፣ ተ ተልባ። አንዴ እየተያየን ደግሞ ሲሆን ምናልባት በአፍ እንቅስቃሴ በደንብ መረዳት ስለምትችሉ ወደ እናንተ ዙሪያ ላይ አስተምራችሁ። ሀ ሀብል፣ ሀ ሀብል፣ ለ ለምለም፣ ለ ለምለም፣ ሀ ሀብሀብ፣ ሀ ሀብሀብ፣ መ መሰላል፣ መ መሰላል፣ ሰ ሰዓት፣ ሰ ሰዓት፣ ረ ረዳት፣ ረ ረዳት፣ ሰ ሰው፣ ሰ ሰው፣ ሸ ሸረሪት፣ ሸ ሸረሪት፣ ቀ ቀለበት፣ ቀ ቀለበት፣ በ በሬ፣ በ በሬ፣ ቨ virtual፣ ቨ virtual፣ ቨ virtual፣ ተ ተማሪ፣ ተ sorry ተልባ፣ ተ ተልባ፣ ተ ተልባ። በጣም ጥሩ። በዚህ መልኩ እንግዲህ ጥያቄ፣ ሀሳብ፣ ጥያቄ ካላችሁ በውስጥ መስመር በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ቀጥታም እየደወላችሁ ያ ጥያቄ ካላችሁ ጥያቄ መጠየቅ ትችላላችሁ። በውስጥ መስመር መረዳትና መማር ማጥናት የምትፈልጉ ስልኬን ያው thumbnail ላይ አስቀምጥላችኋለሁ። Thumbnail ላይ ያያችሁ እየደወላችሁ ማንበብ ማጥናት ትችላላችሁ። መልካም ጊዜ እመኝላችኋለሁ። በያላችሁበት ሰላም ጊዜ ይሆንላችሁ። አመሰግናለሁ። መልካም ጊዜ።